አንደኛው ስለ ኢማም አቡ ሐኒፋ 3-4 ወር በፊት የተለቀቀ ድምጽ ነበር። ኢማም አቡ ሐኒፋ ሙብተዲዕ ናቸው ምናምን የሚል እና ስለሳቸው ምን ምላሽ መስጠት ይቻላል?
طيب
ኢማም አብዱላህ ብን ኢማም አሕመድ ብን ሐንበል ራሱ ኪታባቸው ላይ ማለት ሙብተዲዕ ምናምን የሚል ነገር አለ ብቻ። ስለዚህ አንድ
طيب አቡ ሐኒፋ ኑዕማን ብን ሳቢት ከታወቁት የፊቅህ ሊቃውንት አንዱ መሆናቸው የታወቀ ነው። እንዲያውም ከአራቱ መዝሀብ ባለቤቶች አንዱ ናቸው። በእሳቸው ላይ የሚነሱ አንዳንድ የውግዘት ቃላት አሉ። እነዚህን የውግዘት ቃላት ወይም ደግሞ አይነቶች በሁለት ልንከፍላቸው እንችላለን። አንደኛው ከመስአለተል ኢማን የኢማን ርዕስ ጋር የተገናኘ ነው። አቡ ሐኒፋ በኢማን ርዕስ ላይ የተሳሳቱ ስህተት እንዳለ ይታወቃል። ይህን በትክክል የተረጋገጠ ነው። የእሳቸው ተከታዮችን በብዛት ይህንን ተከትለው እያሰራጩ ይገኛሉ ከድሮም ጀምሮ ማለት ነው። ግን ይህ ስህተት የኢርጃ ስህተት ከመሆኑ ጋር ድንበር እንዳለፉት የኢርጃ ባለቤቶች አይነት ስህተት አይደለም። ለዚህ ነው አቡ ሐኒፋና የእሳቸው ሼክ የሆኑት ሐማድ ኢብኑ አቢ ሱለይማንን በተመለከተ ከእነሱም ጋር የነበሩትን ሌሎች ፉቃሃዎች በተመለከተ ሙርጂአቱል ፉቃሃ ይላቸዋል ድሮ ዑለማዎች። ለዚህ ነው ሼክ ኢስላም ተይሚያ አቡል ሐሰን አልአሽዓሪ መቃላት እስላሚይን በሚባለው መጽሐፉ ላይ ሙርጂአዎች ወደ 12 እንደተከፈሉ መጥቀሱን ካሰፈረ በኋላ በዋነኝነት ለሶስት መክፈል ይቻላል ብሎ ሶስት አይነት እንደሆነ አስቀመጠ። ሙርጂአዎች ማለት ነው። የመጀመሪያዎች ሙርጂአቱል ፉቃሃ የሚባሉት ናቸው። ሁለተኞቹ ደግሞ ልክ እንደ አሻዒራዎች ያሉ ናቸው። ሙርጂአቱል ፉቃሃና አሻዒራዎች ወይም ሌሎች ሙርጂአዎች የሚለያቸው ነጥብ ሙርጂአቱል ፉቃሃ ችግራቸው ተግባር ላይ ነው። ንግግርን ከኢማን ይወጣል ላይ ነው፣ ተግባርን ብቻ ነው። አልሐምዱሊላህ። ነገር ግን ሌሎቹ ግን በልብ ውስጥ ያለው እምነት እንጂ ንግግርም ተግባርም የኢማን አካል አይደለም ይላሉ። ይሄ አንድ ችግር ነው። ምክንያቱም አህሉ ሱና ወል ጀማዓ አልኢማን ቀውሉ ወዐመል የሚለውን ነገር ነው የሚያሰፍሩት። አልኢማን ቀውሉ ወዐመል ማለት ቀውሉል ቀልቢ ወቀውሉ አልሊሳን፣ ዐመል የሚለውስ ዐመሉል ቀልብ ወዐመሉል አርካን ወይም አልጀዋሪህ ማለት ነው። ይሄ ኢጅማዕ ያለበት ርዕስ ነው። ሶስተኞቹ ደግሞ ከዚህ በጣም ድንበር ያለፉት ኢማን ማዕሪፋ ብቻ ነው የሚሉት ናቸው። ከልጃህም ብን ሰፍዋን ይህንን ያለ ሰው ካፊር መሆኑን ይናገራሉ ዑለማዎች። ኢማን ማዕሪፋ የሚለው ምክንያቱም ይሄ ቃል በውስጡ ያዘለው መልእክት ከባድ ስለሆነ ማለት ነው። ማለት አላህ ጌታ መሆኑን ካወቅ በቂ ነው ሙእሚን ልትባል፣ ይሄ አደጋ ነው። ከዛ አነስ ያለው ደረጃ ላይ ያለው ሌሎቹንም በጣም ትንሽ ወደ አህለ ሱና የቀረበው አቋም ደግሞ ሙርጂአቱል ፉቃሃ ያሉበት አቋም ነው። ይህ የሙርጂአቱል ፉቃሃ አቋም ከኢማን መስአላነት አንፃር ማለት ነው። አንደኛ ከአቋምነት አንፃር ራሱ ከሚያስከትለው ውጤት አንፃር ራሱ እጅግ በጣም የከበደ ቢድዓ አይደለም። ለምንድን ነው እንደዚህ የሚላቸው? ተግባር የኢማን አካል አይደለም ከማለታቸው ጋር ግን ተግባር ግዴታ አይደለም ችግር የለውም አይሉ። ተግባባን? ተግባር መልካም ተግባር ነው መቼም ተግባር ሲባል እና ይህ ተግባር ቢር፣ ተቅዋ የመሳሰሉት ስሞች ይሰጡታል እንጂ ኢማን ውስጥ አይካተትም ነው የሚሉት። ለዚህ ነው አንድ ሰው ሰላትን ወይም ሌላም ነገር ከተወ አኺራ ላይ ይቀጣበታል የሚለውን አስረግጠው ይናገራሉ። ሌሎች ሙርጂአዎችስ ላ እንደዚህ አይሉ። አንድ ሰው የፈለገውን ነገር ቢተው በልቡ ኢማን እስካለ ድረስ ሙእሚን ይባላል ነው የሚሉት። ሙርጂአቱል ፉቃሃ የሚባሉት እንደ አቡ ሐኒፋ ግን በዚህ ላይ ችግር የለባቸው። በዚህ የተነሳ ነው አንዳንድ ዑለማዎች ከማ ፈዐለ ኢብኑ አቢል ዒዝ ሻሪሕ አጣሐዊያ رحمه الله تعالى وشرحه هذا أحسن شروح الطحاوية على الإطلاق። ይህ እብን አቢል ዒዝ የተባለው ታላቅ ዓሊም ሐነፊ ነው። በእርግጥ ዓቂዳው በጥሩ ሁኔታ ያኒ የተብራራ ነው ማለት ኪታቡ ላይ ያለው አቡ ሐኒፋና ሌሎች አህሉ ሱና ዘንድ ያለው በአቡ ሐኒፋና በአህሉ ሱና መካከል ያለው ልዩነት የቃላት ልዩነት ኺላፍ ለፍዚ ወይም ሱሪ ነው ብሎ አስፍሯል። በእርግጥ ይሄ ብዙ አያስኬድም። ምክንያቱም በቃል ደረጃ ራሱ አህሉ ሱና ወልጀማዓ አልኢማን ቀውሉ ዐመል የሚለውን የተስማሙበትን መርሆ በቃል ደረጃ ራሱ አይደለም ብሎ መጣስ ቢድዓ ነው። ስለዚህ ይህ ቢድዓ ነው ወይ ከተባለ አዎ ቢድዓ ነው መልሳቸው። አቡ ሐኒፋ ያሉት ቀውል፣ ከእሳቸው በፊት ሐማድ ብን አቢ ሰለማ ያሉት ቀውል ነዓም ቢድዓ ነው፣ ይህ ጥርጥር የለውም።
ግን ስለሳቸው የሚኖረውን አቋም በተመለከተ እመለስበታለሁ። ስለዚህ ሙሉ ለሙሉ ኺላፍ ለፍዚ ወይ ደግሞ በቃል ደረጃ ብቻ እንዲህ ያለ አለመግባባት ብቻ አይደለም ማለት ነው። ሌሎች የሚጠቀሱ ምክንያቶች አሉ የቃል ብቻ ልዩነት እንዳልሆነ። ለዚህ ነው ሸይኽ ልእስላም ተይሚያ ዒባራ ወይም አገላለጹ በጣም ደቂቅ ነበር ይህን አስመልክቶ። በሁለቱ መካከል በአህሉ ሱናና በሙርጂአት ፉቃሃ መካከል ያለው ኺላፍ ምን አይነት ነው አለ? أكثره خلاف لفظي ይላል። አብዛኛው፣ ሁሉም አይደለም፣ አብዛኛው ኺላፍ ለፍዚ ነው፣ የቃል አለመግባባት ነው ይባላል። አንዳንድ ቦታዎች ላይ ደግሞ ይላል كما في كتاب شرح حديث جبريل المعروف باسم الإيمان الأوسط الإيمان الكبير ላይ እንደዚሁ ጠቅሶታል። ምን ይላል? هو من بدع الأقوال لا من بدع الاعتقاد ይላል፣ أو من بدع العقائد ከንግግሮች ቢድዓ ነው የሚቆጠረው ይላል የነሱ ቢድዓ። እንዲያውም ሌላ ቦታ ላይ في مجموع الفتاوى ይላል መጀመሪያ አካባቢ ማለት ነው ይሄ ቀውል እንደመጣ وما كانوا يعدون إلا من أهل السنة እነዚህ ሰዎች ከአህል ሱና እንጂ አይቆጠሩም ነበር ይላል። ለዚህ ነው ሸይኽ ልእስላም ኢብኑ ተይሚያ ከዚህ በፊት በሆነ አጋጣሚ ስለጠቆምኩት በዚህ ርዕስ ላይ ያለውን ኺላፍ ሲያመጣ አንዳንድ ጊዜ إجماع السلف الإيمان قول وعمل የሚለውን ያሰፍራል። አንዳንድ ጊዜ ደግሞ جمهور السلف እንደተናገሩት ይላል። إجماع السلف ማለት ሁሉም ሰለፎች ተስማሙበት ሲሆን جمهور السلف ደግሞ አብዛኛዎቹ ሰለፎች እንዳሉት ነው። إجماع السلف የሚለው መረጃን ከማጽደቅ አንጻር ነው። ከመረጃነት አንጻር አቡ ሐኒፋም መሐመድ ብን አቢ ሱለይማንም ሳይመጡ በፊት ሰለፎች የተስማሙበት እውነታ ነው። ስለዚህ ኢጅማዕ ነው ማለት ነው። መረጃን ከማቅረብ አንጻር ይህን ይናገራል። جمهور السلف የሚልበት ምክንያት ምንድን ነው? አብዛኛዎቹ የሚልበት እና አቡ ሐኒፋ ከሰለፍነት እንደማይወጡ ለመጠቆም ነው። ተግባባን? ስለዚህ ይሄ ርዕስ ከከባባድ ቢድዓዎች እንደማይቆጠር ዑለማዎች በአጠቃላይ ተስማምተዋል። የእነሱ ቢድዓ ኩፍር እንዳልሆነ ተስማምተዋል። ምክንያቱም አንዳንድ ቢድዓዎች ኩፍር ናቸው፣ ግን እነሱ ሰዎቹ ሑጃ አልቆማቸውም ተብሎ ካፊር የማይባል ይኖራል። የእነሱ ጭራሽ ራሱ ቀውሉ ኩፍር አይባልም። ይሄ አንዱ ነጥብ ነው። ሌላው ነጥብ ከዚሁ ከመስአለት ኢማን ሳልወጣ እነሱን ለዚህ ያበቃቸው ፍልስፍና ነው አይደለም። ደሊል ሲያቀርቡ إن الذين آمنوا وعملوا الصالحات ብለዋል አላህ Subhanahu Wa Ta'ala። يعني فرق بين الإيمان والعمل አይደለም። እንዲህ እንዲህ አይነት ደሊል ነው የሚያቀርቡት። ከቁርአን ከሐዲስ የሚወሰዱ ነገሮች ናቸው ማለት ነው። እና استدلال አድርገው መሳሳት ነው የእነሱ ችግር። ይሄ طبعا መልስ አለው። إن الذين آمنوا وعملوا الصالحات እንደሚታወቀው عطف الشيء على نفسه የታወቀ ነገር ነው። عطف الخاص على العام አለ፣ عطف الخاص على العام አለ። ከዛ አንጻር ሊሆን ይችላል። ለግድ ዋው ስለመጣች ሙጋየራ ወይም የተለየ ነገር እንደሆነ የሚያስጨብጥ አይደለም። رب المشرقين ورب المغربين ሁለት ጌታዎች አለ፣ አንድ ጌታ ነው አይደል? رب المشرقين ورب المغربين እንደዚህ ማለት ነው። ግን ኢማንና ዐመል አንድ ላይ ከተጠቀሱ ኢማን የሚለው ቃል ከዐመል ጋር አብሮ ስለተጠቀሰ የሚያሳየው በልብ ውስጥ ያለውን መሰረት ነው። ለብቻው ሲጠቀስ ግን ሌላ ነገር ልክ ኢስላምና ኢማን ልዩነታቸው ምንድነው እንደሚለው አይነት ርዕስ ማለት ነው። አንድ ላይ ሲጠቀሱ አንዳንድ ዑለማዎች እንደሚሉት። طيب ይሄ ከኢማን ጋር በተያያዘ ርዕስ ነው። ግን በብዛት ብዙዎች የማያውቁት ያልሰሙት ነገር ግን በሌሎች ርዕሶች ላይ አቡ ሐኒፋ ላይ የተነሱ ጥርጣሬዎች ነበሩ። በእነዚህ ጥርጣሬዎች የተነሳ አንዳንድ ሰለፎች በደረሳቸው ወሬ ላይ ተመርኩዘው የተናገሩት ንግግር አለ፣ በዚያን ጊዜ ማለት ነው። እዚህም በብዛት ለምሳሌ አሱና የሚለውን አብዱላህ ብን ኢማም አሕመድ የጻፈውን መጽሐፍ እንመለከት። ይህንን አስመልክቶ የተወሰነ አንድ ሁለት ዘገባ ብቻ አይደለም፣ አንድ ባብ ርዕስ ነው ያስቀመጠው። ما سمعته عن أبي وغيره من المشايخ في أبي حنيفة ብሎ ርዕስ አስቀምጦ በዛ ስር ስለ አቡ ሐኒፋ የተነገሩ ውግዘቶችን ሁሉ ዘርዝሯል። አንዳንድ አልኸጢብ አልበግዳዲ እንደዚህ የጻፋቸው መጽሐፍ ላይ እንዲህ አይነት ነገሮች ተሰብስበው እናገኛለን። ታዲያ ይሄን አስመልክቶ ምንድን ነው ትክክለኛ አቋማችን መሆን ያለበት ከተባለ የሚከተለው ይሆናል። አንደኛ ሰለፎች ይህንን ሲናገሩ በዋነኝነት ንግግራቸውን የመረኮዙት በሰሟቸው በደረሷቸው ወሬዎች እንጂ በተረጋገጡ ዘገባዎች ላይ ላይሆን ይችላል። ገባን? ምክንያቱም የሆነ ሰው እንዲህ እንዲህ ይላል ብለው በተለያዩ አጋጣሚዎች የተለያዩ ሰዎች ይነግሯቸው ያንን ሊቀበሉ ይችላሉ። ተሕዚር ከማድረግ አንፃር የተናገሯቸው ይኖራሉ። ይህ ሲባል ሁሉም ሰለፍ ተናግረዋል ማለት እንዳይመስላችሁ። ያወደሷቸው ደግሞ ብዙ ናቸው። አልኢማም ሻፊዒ الناس عالة على أبي حنيفة في الفقه ይላሉ። ሌሎችም እንደዚሁ እንደ ሱፊያን ተውሪ በሆነ አጋጣሚ አሞግሷቸዋል። ምክንያቱም ኩፋ ስለነበረ እሱ፣ እሳቸውም እዛው ነበሩና ሌሎችም ሰለፎች። ግን ከምን አንጻር ነው ውግዘቱ የመጣው? ከሚደርሷቸው ወሬዎች አንጻር ነው። ኸልቅ ቁርአን ይሉ ነበረ፣ ቁርአን መክሉቅ ነው ይሉ ነበረ፣ እንዲህ እንዲህ ነገር ይሉ ነበር የሚሉ ብዙ ነገሮች ጀህምን እንደሚደግፉ የሚያሳዩ ነገሮች ተወርተዋል ተብሎ የተዘገቡ ነገሮች አሉ። ግን ሁሉም ትክክለኛ ዘገባዎች አይደሉም። እንዲህ ቢጣሩ በወንፊት የሚቀር ነገር የለም። ለዚህ ነው አልኢማም አሕመድ كما رواه الخطيب نفسه ምን ይላሉ? ما صح عندنا أن أبا حنيفة كان يقول بخلق القرآن። አቡ ሐኒፋ ቁርአን መክሉቅ ነው ይል እንደነበረ እኛ ዘንድ ትክክለኛ መረጃ የለም። ወሬው ደርሷቸው ግን ያልተረጋገጠ ነው ማለት ነው። ይህን ብለዋል። አቡ ዩሱፍ ተማሪያቸው አልቃዲ አቡ ዩሱፍ እንደዚሁ ناظرت أبا حنيفة 6 أشهر حتى اجتمع رأيي ورأيه على أن القرآن كلام الله غير مخلوق وأن من قال مخلوق فهو كافر. ወይም ደግሞ على أن القرآن كلام الله የሚል አልተናገረም። ناظرت أبا حنيفة 6 أشهر حتى اجتمع رأيي ورأيه أن من قال القرآن مخلوق كافر። አቡ ሐኒፋን ተከራክ ለ6 ወር እንደዚህ ስወያያቸው ነበር ይላል። ሁለታችንም አመለካከታችን እስኪስማማ ድረስ። ምን ላይ ነው አመለካከታቸው የተስማማው? ቁርአን መክሉቅ ነው ያለ ሰው ካፊር መሆኑ ላይ ማለት ነው። ታዲያ ይሄ ከምን አንጻር መጀመሪያ ይሉ ነበርና ከዛ ተመልሰው ነው ሊሆን ይችላል። ግን ያ ቢሆን ራሱ ዋናው መመለሳቸው ነው። ግን ያም ላይሆን ይችላል። ምክንያቱም አሁን ዋናው ርዕስ ቁርአን መክሉቅ ነው ያለ ሰው ካፊር እንበለው ወይስ ይሄ ሰው ሙብተዲዕ ተብሎ ያቆማል ሊሆን ይችላል ክርክሩ ማለት ነው። ተግባባን። ሙብተዲዕ እንበለው ወይስ ከዛ ባለፈ መልኩ ከኢስላም የወጣ ካፊር ነው ወይስ? ምክንያቱም አቡ ሐኒፋ የነበሩበት ዘመን ትንሽ፣ እሳቸው የሞቱት በ150 ዓመተ ሂጅራ ነው። طيب እና ያን ቢድዓው እንደመጣ አካባቢ ነው። ብዙ ነገር ላይኖር ይችላል ይዛኔ። ጀህም ሰፍዋን ብዙዎች በሚሉት አባባል መሰረት የሞተው 128 ዓመተ ሂጅራ ነው። እና ከሱ በፊት አልጃዕድ ኢብን ድርሃም እንደዚህ 119 አካባቢ ሞቷል። እና ያኔ እንደመጣ አካባቢ ስለሆነ ነው ማለት ነው። ለማንኛውም በርካታ ዘገባዎች ላይ ይሄ ትክክል እንዳልሆነ ያሰፈሩ ሰለፎች አሉ። ሌላው ትልቁ ችግር የዚህ መነሻ የሚመስለኝ ወላሁ አዕለም የእሳቸው ልጅ ልጅ የነበረው ሐማድ የሚባለው ግለሰብ የጀህም ብን ሰፍዋን ተከታይ ነበር። ሁል ጊዜ ምን ይል ነበር? كما جاء في كتب السنة في አንዳንድ ቦታዎች ላይ ምን ይል ነበር? ይሄ የጀህምን አቋም ካጸደቀና እሱን ከተናገረ በኋላ هذا رأيي ورأي آبائي ይላል። ተግባባን? ይሄ የኔ አቋም ነው የአባቶችም የአባቴም የአያቴም ማለት ነው። ከዚህ አንጻር ነው አንድ ሰው የዛኔ ምን ሰጠው? አንድ من السلف ረሳሁት ማን እንደሆነ ትዝ አይለኝም። أما رأيك فنعم አለው፣ وأما رأي أبيك وجدك فلا። የራሴ አመለካከት ነው የምትለውን አዎ እንቀበላለን፣ በምላስ ተናገር፣ ግን የአባቴና የአያቴ አቋም ነው የምትለውን አንቀበልም ማለት። ይሄ የተለመደ ስልት ነው። የቢድዓ ሰዎች በብዛት የሆነ ሰዎች ዘንድ ተቀባይነት እንዲያገኝ የሚፈልጉትን አቋም የከሌ አቋም እኮ እንደዚህ ነው ይላሉ። ውሸትም ቢሆን ማለት ነው። አንዳንዴ ውሸት እንዳይሆንባቸው የሚጠቀሙባቸው ስልታም አሉ። ግን ውሸት መሆኑ አይቀርም። በእንዲህ አይነት ቦታ ላይ ሰዎችን መምታታት ራሱን የቻለ ችግር ነው። كما كان يقول عمرو بن عبيد المعتزلي رأس المعتزلة ምን ይል ነበር? ይህን ነገር የኢዕቲዛል ቢድዓን ይናገርና እንዲህ እንዲህ ነው ይልና ከዛ በኋላ هذا رأي الحسن ይላል። هذا من رأي الحسن ይላል። ማን ነው الحسن? በዛ ሰዓት የታወቀው الحسن አልበስሪ። ምክንያቱም ሙዕተዚላዎች ከሱ በማፈንገጣቸው ነው አንድ ሙዕተዚላ የተባሉበት ምክንያት ተብሏል። አንተ እሱ እንደዚህ አላለም እኛ አልሰማንም ብለው ሰዎች ሲያፋጥጡት ግን ይላል እኔ እኮ ያልኩት هذا من رأي الحسن፣ ይሄ من رأيي የኔ ራእይ የሆነው ወስፉ ደግሞ አልሐሰን ነው፣ የራእዩ ወስፍ ማለት ነው። ቃል የገባበት ለምንድን ነው? ራእይ የሚለው ወደ ያ المخاطبة ያ المخاطب ስለተጠጋ ያው ማዕሪፋ ነው የሚሆነው። ይሄኛውም አል ይገባበታል ማለት ነው። ሙዳፍ ስለሆነ ያኛው አል አልገባበትም። እዚህ ላይ ግን አይል ይገባል። ቋንቋ ችሎታ ስለነበረው እንደዚህ ሰዎችን ያምታታል።
ከዚህም ውጭ ብዙ እንዲህ የሚቃጥ ለዚህ ነው አንዳንድ ኪታቦች ላይ ራሱ አልሐሰን አልበስሪ ቀደር ላይ የሆነ ችግር አለበት የሚል ልታገኝ ትችላለህ። ለዚህ ነው لعله الأوزاعي والله أعلم عبد الرحمن بن عمرو ምን ይላል? كشفنا عن القدر أو فيما حكي من القدر عن الحسن أو قال عن مكحول وحسن وما إلى ذلك قال فإذا هو كذب። እንደዚህ የሚወራውን ወሬ ስናጣራው ውሸት ሆኖ አገኘ ነው ይላል። እንደዚህ ይወራል፣ የተለመደ ነው ታዋቂ ዓሊሞች ዘንድ። በተለይ ደግሞ በሆነ ርዕስ ላይ ሰውየው ዓሊሙ ከሌሎች ጋር የሚጋጭ መሆኑ ከታወቀ ይበልጥ ለማጋጨትና እሱን የነሱ ለማድረግ ወይ እንደነሱ አቋም እንዳለው ለማስመሰል የሚቀጥፉበት ቅጥፈት ይኖራል። እና አቡ ሐኒፋ በልጅ ልጃቸው የተቀጠፈባቸው ቅጥፈት እንዳለ የሚያሳዩ በርካታ ምን አሉ ዘገባዎች አሉ ማለት ነው። ከዚህ አንጻር አብዛኞቹ ዑለማዎች በተለይ ደግሞ ከአራተኛው ክፍለ ዘመን በኋላ አቡ ሐኒፋን እንደ ታላቅ ኢማም ከመውሰድ ባሻገር የተናገሩት ንግግር የለም። በዛ ሰዓት የነበሩ ሰለፎች ከደረሳቸው አንጻር የተወሰኑት ተናግረው ቢሆንም ማለት ነው። ሰለፎች ሁሉም አይደለም አደራ። ብዙ ደግሞ እሳቸውን ያደሱ አሉ። አብዱላህ ብን ሙባረክ እሳቸውን ያደሰበት ዘገባ አለ። ሱፊያን ተውሪ እንደዚሁ፣ ሻፊዒ፣ ሌሎችም ማለት ነው። እና እሳቸው ዘንድ አንድ በትክክል ያለ ችግር የሚባለው ቅድም የጠቀስኩላችሁ መስአለተል ኢማን ነው። ከዛ ውጭ በትክክለኛ ሰነድ የተናገሩት ቢድዓ አናውቅም። ይሄ ነጥብ ግልጽ ከሆነ ዘንድ አንድ ማለት የሚፈልገው ነገር አለ። አቡ ሐኒፋ በአሁን ዘመን የሉም፣ ኪታብም የላቸውም። አልፊቅሁ አልአክበር የሚባለው ኪታብ ዐለ ራጂሕ የእሳቸው ኪታብ ሳይሆን አንድ የእሳቸው ተከታይ የሆነ የሐነፊ ኪታብ ነው። የእሳቸውን አቋል ሰብስቤ ያለው ብሎ ያዘጋጀው ማለት ነው። ወይላ ራሳቸው የጻፉት ጽሁፍ አይደለም። አቡ ሙጢዕ አልሐከም ብን ዐብድላህ አልበልኺ የተባለ ሰው ያዘጋጀው ነው። መጽሐፍ ከሌላቸው በዘመን የሚያስተላልፉትም ሹብሃ ከሌለ ከምን አንጻር ነው አሁን በሰላም እየኖረ ያለውን ህብረተሰብ በዚህ መልኩ እከሌ ሙብተዲዕ ናቸው ብሎ መረበሽ የሚያስፈልገው? ይህ ስህተት ነው። ወላሁ አዕለም። ለዚህ ነው ከድሮ ጀምሮ ለኛ ከሱና አንጻር ይበልጥ ተቆርቋሪ የነበሩ ዑለማዎች ይሄን አላነሱም። ሸይኽ ልእስላም ኢብኑ ተይሚያ ሁልጊዜ እሳቸውን በጥሩ እንጂ በመጥፎ አንስተው አያውቅም ከመስአለተል ኢማን በስተቀር። ያንን ያው የታወቀ ነው። ቅድም ያልኳቸው ንግግርም ተናግረዋል በዛ ርዕስ ላይ ማለት ነው። አብዛኛዎቹ የፊቅህ መዝሀቦችን የሚከተሉ ሰዎች ሙስሊሞች በአሁኑ ሰዓት የሐነፊያ መዝሀብ ተከታዮች ናቸው። ከምን አንጻር ሰዎች ጠላትን ለማብዛት የሚሞክሩት በዚህ መልኩ? ትክክል አይደለም ያካሄድ ቢሆን እንኳን፣ ምክንያቱም ቢያጠራጥርህ ማለት አቡ ሐኒፋ ራሳቸው ቢድዓ ሰርተው ወይ ደግሞ ሱኒ ናቸው ሙብተዲዕ የሚለው ነገር ካጠራጠረ خلاص ተወው አንተ። አላህ አቡ ሐኒፋ ምንድን ናቸው ምን ነበሩ ብሎ አይጠይቅም አይደል? አንዳንድ ሰው ይጨነቃል ምን ልበል ብሎ። ማን አስጨነቀ? የዚህ ችግር ዋነኛ መነሻ ይመስለኝ ወላሁ አዕለም ቅድም ያልኩት የግንዛቤ ሰለፎች ስለ ተሕዚር ከሙብተዲዖች ሲያስጠነቅቁ ምናምን የሚፈለገው ዋናው ነጥብ ማስጠንቀቅ ነው አይደለም? ቃሉ ራሱ እንደሚያሳየው መጠንቀቅና ማስጠንቀቅ ነው። ግን የምታስጠነቅቀው ነገር ሳይኖር ዝም ብሎ እንደዚሁ ስለ ሰው ማወቅ ብቻ መንሃጅ የሚመስለው ሰው አለ። ስለ ሰዎች በዝርዝር እከሌ ምንድነው እከሌ የሚለውን ማወቅ ይሄ ለራሱ ተፍሮ የተፈለገ አይደለም። ስለ ሰዎች ማወቅ የሚያስፈልገው ሌላ ነገር የሚጠቅምህ ሲሆን ነው። ከመጠንቀቅ አንፃር ወይ ስለ እሱ ጥሩነት አውቀህ እሱ ዘንድ ለመማር ወይ የመሳሰሉትን ጥሩ ነገር የሚያስከትል ወይ ከመጥፎ እንድትከለከል የሚያደርግ ሲሆን ብቻ ነው። ወኢላ ስለ ሰዎች ማወቅ ራሱን የቻለ አንድ ትልቅ የእውቀት ዘርፍና አስፈላጊ የዲን ማሟያ ቢሆን ኖሮ አላህ Subhanahu Wa Ta'ala የሙናፊቆችን ስም ዝርዝር አንድም ሳይተው ለመልእክተኛው ያስተላልፍ ነበር። መልእክተኛውም ደግሞ እነዚህ ለሰሃቦች ያስተላልፉ ነበር። ነዓም አላህ ለመልእክተኛው የተወሰኑትን አሳውቋቸዋል። መልእክተኛውም እንደዚሁ የተወሰኑትን ለሁሉም ሰሃባ ነው እንዲያስተላልፉት። ለሑዘይፋ ብን የማን ብቻ መርጠው ነገሩት። አስፈላጊ ቢሆን እከሌ ሙናፊቅ መሆኑን ማመን እከሌ ሙስሊም ሙእሚን መሆኑን ማመን በነፍስ ወከፍ ግዴታ ቢሆን ኖሮ ረሱል ሰለላሁ ዐለይሂ ወሰለም ለሁሉም ይነግሩ ነበር። ግን ከዛ በለጠ የሚያስገርመው እሳቸው ራሳቸው ነብይ ከመሆናቸው ጋር ሙናፊቆችን በዝርዝር ሁሉንም በነፍስ ወከፍ አያውቋቸውም ነበር። ይሄን ንግግር አይደለም አላህ ራሱ የጠቀመው ነው في سورة التوبة وممن حولكم من الأعراب منافقون ومن أهل المدينة مردوا على النفاق لا تعلمهم نحن نعلمهم። ከአዕራቦች ከዘላኖች ሙናፊቆች አሉ ከመዲና ዙሪያ ካሉት ማለት ነው።
ከመዲና ሰዎች ሙናፊቆች አሉ፣ አመፀኛ በመሆን ድንበር ያለፉ በኒፋቅ ላይ ማለት ነው። ምን አለ አላህ Subhanahu Wa Ta'ala? ላ ተዕለሙሁም፣ አንተ አታውቃቸውም፣ እኛ ግን እናውቃቸዋለን ይላል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም የሙናፊቆችን ስም ዝርዝር የማያውቁ ከሆነ ነብይ ከመሆናቸው ጋር አንተ ደግሞ ቢድዓ ሰሪዎችን ወይ ደግሞ ከይን ምን ልበለው እያልክ መጨነቅህ ምን ይባላል? ትክክል አይሆንም ማለት ነው። ካጠራጠረህ መተው ነው። በግለሰብ ደረጃ ማንም አይጠይቅህም። ግልጽ የሆነውን በግልጽነት ማስቀመጥ። ሙብተዲዕ የሆነ ሰው ሙብተዲዕ ይባላል፣ ሱኒ የሆነ ሰው ሱኒ ይባላል። ሁሉም ሰው የራሱ የሆነ ደረጃ አለው። ነገር ግን ፍትህ የግድ ነው። አንዳንድ ሰዎች እንዲህ ለየት ያለ ነገር ስለሚመቻቸውም ጭምር ነው። ሰዎች ለየት ያለ ሰው ዘንድ የማይታወቅ የነበረ አቡ ሐኒፋ ትልቅ ነበር፣ ይሄን አታውቅም እንዴ እሱ እኮ ሙብተዲዕ ነው ብለው መናገሩ የሆነ ሰዎች ዘንድ ትኩረት እንዲሰጠው ሊያደርግ ይችላል። ከዚህ አንፃር አይደለም ሰዎች ዑለማዎች ስንት ነገር እያወቁ ነው ዝም የሚሉት፣ ጠፍቷቸው ነው እንዴ? ሁሉ ካንተ በለጠ ነገሩን ያውቁታል። ነገር ግን ነገሩን መዳፈን ካለባቸው ያዳፍኑታል። ሐታ ሊሆን ይችላል ብለው ቢያምኑ ማለት ነው። ሊሆን ይችላል ብለው ቢያምኑ ነገሩን ያዳፍኑታል ዑለማዎች ከጥቅምና ከጉዳቱ አንፃር ማለት ነው። ምክንያቱም ምንም የምታስጠነቅቀው ነገር የለም። አቡ ሐኒፋ ታዋቂ ስለሆኑ ሰዎች የእሳቸውን ስህተት እንዳይቀበሉ የትኛው ስህተት ነው እስቲ የጻፉት ኪታብ ላይ ወይ ደግሞ የአቡ ሐኒፋ አቋም ተብሎ የሚለው ሐነፊዮች ራሱ እንደዚህ አይሉ የአቡ ሐኒፋ የሚሉት ልክ ካሉም ደግሞ አብዛኞቹ ሐነፊዮች በማቱሪዲያ አቋም ስለተጠቁ ልክ ሻፊዒያዎች በአሻዒራ አቋም ስለተጠቁ ያው ከሰለፎች በአጠቃላይ እንደኛ ነበር ብሎ ስለሚሞግቱ እንጂ የሐነፊያ አቋም አይደለም። ተግባባን። ስለዚህ ምንም የምታተርፈው ነገር የለም ይሄን በማለት እና ይሄ መጠንቀቅ ያስፈልገዋል። በዚህ ላይ የተጻፉ ጽሁፎች አሉ። ድሮ ጀምሮ ዑለማዎች የሰፈሯቸው ለሱና ከመቆርቆር ሊታሰብ አይገባም እንደዚህ ለሰዎች መናገር ማለት በተለይ በእንዲህ አይነት እንደዚህ ሰዎች ዘንድ የታወቀ የስራቸው አቋም አቡ ሐኒፋ ያው የታወቁ የፊቅህ ጠበብት ናቸው፣ ከትላልቅ ዑለማዎች ናቸው። ነዓም ከሐዲስ አንፃር ضعيف ሊሆኑ ይችላሉ፣ ከማስተላለፍ አንፃር ብዙ ሐዲስ ላይ ደርሳቸው ይችላል። ይሄ ሌላ ርዕስ ነው። ፈቂህነታቸውን የሚሰርዝ አይደለም። ለዚህ ነው አንዳንድ ታላላቅ የድሮ ዑለማዎች ራሳቸው ከሐዲስ አንፃር ضعيف አብዱላህ ኢብኑ ለሂዓ የሚባል የሐዲስ አስተላላፊ አለ። የታወቀ የሚስር ወይም ደግሞ የግብጽ ፊቅህ ጠበብት ነበረ። ግን በዚህኛው ርዕስ ላይ በሐዲስ ላይ የሚያወራው ዘገባ ተቀባይነት አይኖረውም፣ ضعيف ተብሎ ሌላ ጥገና ያስፈልገዋል ማለት ነው። ስለዚህ አሁን ከሌላ ከፊቅህና ከሌሎች ከአቂዳ አንፃር እያወራን ያለ ነው ማለት ነው። አላሁ አዕለም።